አሐዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በየትኛውም ቦታና በየትኛውም ሁኔታ ውስጥ ሆናችሁ ይህንን የወንጌል ስርጭት የምትከታተሉ ክርስቲያኖች የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም በረከት ምልጃዋ ከሁላችን ጋር ይሁን ለዘላለሙ አሜን። በዛሬው ቀን የምንማረው የትምህርታችን ርዕስ ዑቅአ መልእክተከ ዘተሰየምከ እምኀበ እግዚአብሔር ከመ ትፈጽም የሚል ይሆናል። በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ የሚል ነው። ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 17 ላይ ያለ ኃይለ ቃል ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ሲናገርም ለቆላስይስ ሰዎች ደብዳቤ በሚጽፍበት ሰዓት መጨረሻ ላይ በእስር ቤት ውስጥ ሆኖ አክሪጳ ለተባለው አገልጋይ እንዲነግሩለት ብሎ የተናገረው ንግግር ነው። በዚያ ውስጥ ሆኖ አገልግሎቱን፣ ውጣ ውረዱን፣ ስራውን፣ ለእግዚአብሔር ያለውን ፍቅር ከገለጠላቸው በኋላ መጨረሻ ላይ ግን እንዲነግሩለት የተናገረው ወይም የጻፈው መልእክት ነው። እንደዛ ነው የሚለው። ከጌታ ከመድኃኒታችን ከኢየሱስ ክርስቶስ የተቀበልከውን ያንን አገልግሎት እንድትፈጽም ተጠንቀቅ። ይሄ ማለት በጥንቃቄ ፈጽመው ብሎ መናገሩ ነው ማለት ነው። በዛሬው ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዛሬው እሁድ ከመጠሪያዎቹ መካከል ከአብይ ወይም ደግሞ ከአብይ ጾም መካከል ካሉት የሰንበት ቀናት መካከል ገብርኄር ተብሎ ይታወቃል። ስለዚህ ገብርኄር ማለት ታማኝ አገልጋይ፣ በዱሮ በጥንቱ አጠራር ታማኝ ባሪያ ማለት ነው። ባሪያ ስንል አሉታዊ ሳይሆን አዎንታዊ ወይም ደግሞ መጥፎ ጎን ሳይሆን ጥሩ ጎን የሚነገርበት ንግግር ነውና ስለ መልካም ስለ ታማኝ ባሪያ ጌታ ያስተማረበት ቀን ነው። ስለዚህ ይሄ የሰንበት ቀን አገልጋዮች መታመን እንዳለባቸው፣ የተሰጣቸው አገልግሎት ሰማያዊ ጸጋ እንደሆነ፣ እግዚአብሔር በአገልግሎት ውስጥ እንደሚባርካቸው፣ የታመኑት አገልጋዮች የመጨረሻውን ሹመት እንደሚያገኙ፣ ከእግዚአብሔር በረከትን እንደሚወርሱ የምንማርበት አንቀጽ ነው ማለት ነው ዛሬ። ስለዚህ ከጌታ ከእግዚአብሔር የተቀበልከውን አገልግሎትን እንድትፈጽመው ተጠንቀቅ በሉልኝ ብሎ ቅዱስ ጳውሎስ ለአክሪጳ ሲጽፍ ራሱ በእስር ቤት ውስጥ ሆኖ ነው። እንግዲህ ራሱ አገልጋይ ምርጥ ዕቃ የተባለ እግዚአብሔርን የሚያገለግል ወንጌልን የሚሰብክ ሕዝቡን ከጨለማ ወደ ብርሃን ከሞት ወደ ሕይወት በረከት ከማጣት ወደ ሙሉ በረከት የሚመልስ ሰው ሆኖ በእስር ቤት ውስጥ ሆኖ መከራ በሚያይበት ሰዓት ስለመታሰሩ አያስብም ነበረ። ስለሚያየው መከራ አያስብም ነበረ። ስለሚደርስበት መከራ የሚያስብ አልነበረም። የሚያስበው ስለ እግዚአብሔር አገልግሎት፣ ስለ ቤተ ክርስቲያን አገልግሎት፣ ስለ ወንጌል አገልግሎት ያስብ ነበረ። ስለዚህ ለራሱ እዛ ውስጥ ሆኖ ከጌታ የተቀበልከውን ያንን አገልግሎት እንድትፈጽመው ተጠንቀቅ እያለ የጻፈለት ከዚህ አንጻር ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ስለ መንግስተ ሰማይ ሁኔታ ሲያስተምር በሰፊው ያስተማረው ትምህርት አንዱ ይሄ ነው። ምንድነው ያለው? መንግስተ ሰማይ ብላቴኖቹን ጠርቶ ወጥተው ወርደው ያተርፉበት ዘንድ ገንዘቡን የሰጣቸውን ነጋዴ ትመስላለች አለና አስቀመጠ። አንድ ነጋዴ ነበረ። ያ ነጋዴ ብላቴኖቹን ጠራ። ሲጠራም ገንዘቡን ሊሰጣቸው ሲያስማማቸው ወጥተው ወርደው ለፍተው ደክመው እንዲያተርፉ አደራ ገንዘባቸውን ሰጥቷቸው እንደሚሄድ ነግሯቸው ገንዘቡንም ለእነሱ ሰጥቶ እንደሚሄድ እንደዚያ ባለጸጋ ትመስላለች አለ። ስለዚህ ሶስት ሰራተኞችን ያ ባለገንዘብ ወደ ራሱ ጠራ። ሶስቱን ከጠራ በኋላ ለአንደኛው 5 መክሊት፣ ለሁለተኛው 2 መክሊት፣ ለአንደኛው 1 መክሊት ሰጣቸውና ሂዱ ነግዳችሁ ወጥታችሁ ወርዳችሁ አትርፋችሁ ኑ ብሎ ሰጣቸውና ለብዙ ዘመን ከእነርሱ ተለየ። እነሱም የተቀበሉትን ገንዘብ ወስደው ወደ የፊናቸው ሄዱ፣ ወደ ንግዳቸውም ሄዱ። ስለዚህ በንግድ ወቅት ምን እንደሚያጋጥማቸው መጥቶ እስኪጠይቃቸው ድረስ የባለ ገንዘቡ ገንዘብ በእጃቸው ነበረ። ያንን ገንዘብ እንደፈለጉት አድርገው እንዲጠቀሙ መብት ተሰጥቷቸዋል። ገንዘቡን ሰጥቷቸዋል። ስለዚህ ነው የሚለው መጽሐፍ፣ ከብዙ ዘመን በኋላ ጌታቸው መጣ። ያ ባለ ገንዘብ ያ ባለጸጋ መጣ። ምክንያቱም የሰጠውን ገንዘብ እንዲባክንበት አይፈልግም። ያ ገንዘብ ስራ ሰርቶ ትርፍ አስገኝቶ እንዲመለስ ይፈልጋል። ያ ሰው ዝም ብሎ በዛው የሚቀር ባለጸጋ አይደለም። ለገንዘቡ ጥንቃቄን የሚያበዛ፣ የሚሰጣቸውን ሰዎች በእምነት የሚያደርግላቸው ሰው ነው። ድካማቸውንም ለማየት ተመልሶ የሚመጣ ባለጸጋ ነው። ስለዚህ ያ ባለጸጋ ከብዙ ዘመናት በኋላ ተመልሶ ሲመጣ እንዲህ አላቸው፣ የሰጠኋችሁን ገንዘብ ከነትርፉ መልሱልኝ አላቸው። 5 መክሊት የተቀበለው ሮጦ በደስታ መጣና ጌታ ሆይ፣ ንጉሥ ሆይ፣ ለኔ 5 መክሊት ሰጥተኸኝ ነበረ። አምስቱን መክሊት ወስጄ ሄጄ አትርፌ ነግጄ ወጥቼ ወርጄ ሌላ 5 አትርፌ 10 መክሊት አድርጌ ይዤ መጥቻለሁ። ገንዘብህ ከነትርፉ ይኸውና ብሎ አመጣ። ስለዚህ ያ ባለገንዘቡ በጣም ደስ አለው። ትርፍን የሚያገኝ ሰው ሁል ጊዜ ደስ ይለዋል። ትርፍን የሚያገኝና ደስ የሚለው ሰው ደግሞ የሰራ ሰው ነው። ያልሰራ ሰው ትርፍ ሊያገኝ አይችልም። ስለዚህ በባለ ትርፎች ብዙ ሰዎች ይደሰታሉ። ባለ ትርፉን ጨምሮ የሚያዩ ሰዎች፣ ቀና እና በጎ አመለካከት ያላቸው ሰዎች ሁሉ ይደሰታሉ። ስለዚህ ንጉሱ ያንን ነገር ሲያይ በጣም ደስ አለው። ከዚያም ቀጥሎ እንዲህ አለው፣ አንተ በጥቂት ገንዘብ ላይ የታመንክ ነህ። ትንሽ ተቀብለህ ያችኑ ትንሿን ገንዘብ በስነ ስርዓትና በጥንቃቄ የያዝክ ሰው ነህ። በዚህ አያያዝ ውስጥ እምነት አለ፣ ታማኝነት አለ። ስለዚህ እምነትህ ይሄን ስላደረግከው ስራ በጥቂቱ ታምነህ ስለመለስክ በብዙ እሾምሃለሁ። ስለዚህ ወደ ጌታህ ደስታ ግባ። ያ ደስታ ላንተ ይገባሃል። የተሰጠህን አደራ ተሸክመሃል። እምነት ባንተ ውስጥ ታይቷል። አደራህን ተወጥተሃል። ስለዚህ በጥቂቱ ስለታመንክ በብዙ ላይ ትሾማለህ። ደግሞም ወደ ጌታ ደስታ ከጌታ ጋር ትገባለህ አለው። 2 መክሊት የተቀበለውም ሰውዬ መጣ። እሱም በደስታ እየሮጠ መጣ። የሰራ ሰው ሁል ጊዜ ይደሰታል። ያተረፈ ሰው ሁል ጊዜ ይደሰታል። ስለዚህ ሲመጣ ደስ እያለው ይመጣል። በቀድሞ አባቶቻችን ዘመን በአዳም ልጆች ላይ የምናየው ተመሳሳይ ጉዳይ ነው። በአቤልና በቃየል ላይ ስናይ የነበረው አቤል መልካም ስራ ስለሰራ ፊቱ የሚያበራ፣ ደስ የሚያሰኝ፣ እግዚአብሔርን የሚያስደስት፣ ቤተሰቦቹንም የሚያስደስት ልጅ ነበረ። በተቃራኒው ቃኤል መጥፎ ስራ ሲሰራ ስለነበረ ከውስጡ የነበረው መጥፎነት በፊቱ ላይ ይታይና ፊቱን ደስታ ይከለክለው ነበረ። ፊቱ ይጠቁር ነበረ።
ብርሃን ከፊቱ ላይ አይታይም ነበረ። ምክንያቱም ክፉ ስራ ስለነበረው። ክፉን የሚያስቡ፣ ክፉን የሚሰሩ፣ ትርፍ የሌላቸው ሰዎች በፊታቸው ላይ ደስታ አይነበብም፣ ሰላምም አያገኙም። ስለዚህ ሁለት መክሊት የተቀበለው እንደ ባለ አምስቱ ትርፍ ስላስገኘ ደስ ተሰኝቶ ወደ ጌታ መጣ። ሲመጣም ንጉሥ ሆይ አንተ ሁለት መክሊት ሰጥተኸኝ ነበረ፣ ሄጄ ወጥቼ ወርጄ ሌላ ሁለት መክሊት አትርፌያለሁ፣ ከገንዘብህም ጋር አራት አድርጌ አምጥቻለሁ። ስለዚህ ገንዘብህ ከነትርፉ ይኸውና አለው። ንጉሱም ደስ አለው። በገንዘቤ ላይ እምነትህ ታይቷል፣ የተሰጠህን አደራ ኃላፊነቱን ተወጥተሃል። ስለዚህ በጥቂቱ ስለታመንክ በብዙ ላይ እሾምሃለሁ። አንተም ደግሞ ከጌታ ጋር ወደ ጌታ ደስታ ትገባለህ። ስለዚህ ወደ ጌታ ደስታ ግባ አለው ይላል። እንዲህ ነው ሽልማቱ። መልካምን የሚሰሩ ሰዎች፣ በአገልግሎቶቻቸው የሚጸኑ፣ አገልግሎቶቻቸውን የሚያከብሩ በእግዚአብሔር የከበሩ ይሆናሉ። ምክንያቱም አገልግሎቱ የተሰጣቸው ከእግዚአብሔር ስለሚሆን። ያም ሰው ደስ አለው። ነጋዴውም ባለትርፉ ደስ እያለው፣ ባለ ገንዘቡ የላቀ ደስታን አገኘ። አንድ የተሰጠው የመጨረሻው ሰው መጣና እንዲህ አለው፣ ንጉሥ ሆይ አንተ ካልበተንክበት የምትሰበስብ፣ ካልዘራህበትም ቦታ የምታጭድ በጣም ጨካኝ ሰው እንደሆንክ ስለማውቅ ገንዘብህን ይዤ ሄጄ ልነግድበትና ላተርፍበት ስሞክር ቢጠፋብኝና ቢጎድልብኝ አልኩና አሰብኩ። ከዚህ በኋላ ገንዘብህ እንዳይጠፋ ሌላም እንዳያስገኝ ያቺው ግን እንዳትጠፋ መሬት ቆፍሬ በዚያ ውስጥ ቀበርኩት። አሁን ገንዘቤ ይሄውና ተቀበላለው ነው የሚለው። ሰዎች ሁል ጊዜ መልካም ስራ ለመስራት ካልተነሱ በተቃራኒው መጥፎ ስራ ይሰራሉ። ስለዚህ ለሚሰሩት ስራ ምክንያትን ያቀርባሉ። ይህ ሰው ክፉ ስራ እንደሆነ ክፉ ሐሳብ እንደሆነ እያወቀ ለክፉ ሐሳቡ ግን ምክንያትን ይሰጥ ነበረ። ምክንያቱም እኔ የቀበርኩት አንተ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ በጣም ጨካኝ ሰው እንደሆንክ አውቃለሁ። ስለዚህ ያንተ ገንዘብ እንዳይጠፋ ብጠየቅስ ይሄውና እንድልህ ይሄን አስቀምጬልሃለሁ፣ እንካ ገንዘብህን አለው። ወዲያው ንጉሱ በእነዚያ የተደሰተውን ያህል በዚህኛው ግን ሊደሰት አልቻለም። ስለዚህ ምን አለው? አንተ ሰው እኔ ጨካኝ እንደሆንኩ ካልዘራሁበት ማጭድ ካልበተንኩበትም የምሰበስብ መሆኔን ብታውቅ ኖሮ ገንዘቤን ወዲያውኑ ትመልስልኝ ነበረ። እኔም ካንተ ተቀብዬ ትርፍ ለሚያስገኙት፣ ለሚነግዱበት፣ ስራ ለሚሰሩበት፣ ጥሩ ምግባር ለሚያሳዩ ሰዎች እሰጥ ነበረ። ወይም እኔው ራሴ ደግሞ አተርፈው ነበረ። አንተ ግን ሄደህ መሬት ቆፍረህ ቀበርከው፣ ትርፍም አላስገኘውም። ስለዚህ አለ ብላቴኖቹን እንዲህ አላቸው፣ ሰራተኞቹን ጠራና ከዚህ ሰው የተሰጠውን ገንዘብ ተቀበሉት፣ ተቀበሉትና ለባለ አስሩ ጨምሩለት አለ። ላለው ይጨመርለታል፣ ለሌለው ግን ያችኑ ይወሰድባታል ብሎ ተናገረ። ስለዚህ አንተ ወደ ጌታ ደስታ አትገባም። መልካም ስራ ስላልሰራህ ትርፍም ስላላስገኘህ ወደ ለቅሶ፣ ወደ ጨለማው ሕይወት፣ ጥርስ ወደሚፋጭበት ወደዚያ ስፍራ ትገባለህ። ወደ ጌታ ደስታ ከጌታ ጋር አትገባም አለው። ከሱም ተቀብለው ለሌላ ለባለ አስሩ ሰጡት። ስለዚህ ይህንን ወንጌል የምንማረው በዛሬው ዕለት ስለ መታመን፣ ስለ አገልግሎት፣ ስለ መልካም አገልጋይነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት አንቀጽ ነው። ከዚህ ትምህርት የተወሰኑ ነጥቦችን እናነሳና እንማራለን። አንደኛው ከዚህ የመጽሐፍ ቅዱስ ክፍል ምንድነው ልናውቅ ልንረዳው የሚገባው ቢባል መጠራት ነው። ሰው መጠራት አለበት። ለአገልግሎት ሳንጠራ አገልጋዮች መሆን አንችልም። በግድ ወይም ደግሞ በትግል ስለፈለግንም የምንገባበት አይደለም አገልግሎት። መጠራት ያስፈልጋል። ስናነበው አንድ ባለ ገንዘብ፣ አንድ ባለጸጋ ብላቴኖችን ወደ ራሱ ጠርቶ ነው የሚለው መጽሐፍ። ስለዚህ ለአገልግሎት የመጀመሪያው መጠራት ያስፈልጋል። እግዚአብሔር የጠራው ሰው ካልሆነ በስተቀር በፍላጎት አይሆንም። እግዚአብሔር ሲጠራ፣ ለአገልግሎት ስንጠራ አገልጋዮች መሆን እንጀምራለን። ሳይጠሩ ማገልገል ስለማይቻል ለዚህ አገልግሎት ወይም በዚህ አገልግሎት በመንፈሳዊው አገልግሎት የእግዚአብሔር ጥሪ ያስፈልጋል። የእግዚአብሔር ጥሪ ከኛ ጋር ሲሆን ጠርቶን ስንመጣ በሙሉ ጸጋ በእግዚአብሔር ስጦታ ማገልገል እንጀምራለን። ያኔ የተሳካ ይሆናል። እያንዳንዳችን እንደ ጥሪያችን የማናገለግል ከሆነ ትክክለኛውን ትርፍ ልናስገኝ አንችልም። ስለዚህ የመጀመሪያው ስራ መጠራት ነው ማለት ነው። ከተጠራም በኋላ ነው ለአገልግሎት የምንበቃው። ሁለተኛው ከጥሪ በኋላ መማር ያስፈልጋል ማለት ነው፣ ወይም መታጠቅ ያስፈልጋል ማለት ነው። አንድ አገልጋይ ለማገልገል መማር፣ ትጥቅ መያዝ ያስፈልጋል። ብላቴኖችን ሲጠራ እንዲህ ነው ያላቸው። መጀመሪያ ገንዘቡን ሰጣቸው። በዚያ ገንዘብ ሄደው እንዲነግዱ፣ እንዲለውጡ፣ እንዲገዙና እንዲሸጡ በሚገባ ትርፉን እንዲያመጡ ገንዘቡን ሰጣቸው። ያ ገንዘብ ትጥቅ ነው ማለት ነው። ያለ ትጥቅ ሄዶ የሚዋጋ ወታደር አይኖርም። ያለ ዕውቀት ሄዶ የሚያስተምር መምህር አይኖርም። ስለዚህ ገንዘብ ሰጣቸው ሲባል መንፈሳዊ ገንዘብ ሰጥቷቸዋል ማለት ነው። ያ መንፈሳዊ ገንዘብ፣ ያ መንፈሳዊ ለንግድ የተሰጠው ገንዘብ ዕውቀት ነው ማለት ነው። ስለዚህ የሚያስተምሩ መምህራን በእውቀት የበለጸጉ፣ በጥበብ የተካኑ ሊሆኑ ይገባል። ጥሪውን ከተቀበሉ በኋላ፣ ጥሪው ካመጣቸው በኋላ የሚቀጥለው እራሳቸው መጀመሪያ ማወቅ ነው። ሳያውቁ ማሳወቅ፣ ሳይማሩ ማስተማር አይቻልም። ሰው እንደ አቅሙ ይማራል። የተማራትን እንደ አቅሙ አስተላልፎ ይሰጣል። ስለዚህ መጀመሪያ እነሱን ከጠራ በኋላ ባዶ እጅ ሂዱ፣ ሂዱና ነግዳችሁ ኑ፣ ሂዱና አትርፋችሁ ኑ አላለም። እንዲነግዱ ከነገራቸው በኋላ የሚነግዱበትን ገንዘብ አብሮ ሰጣቸው። ሲሰጣቸውም ለእያንዳንዳቸው የሚችሉትን ያክል የአቅማቸውን ሰጣቸው። ለሶስቱም 5 መክሊት አልሰጠም። ለሶስቱም 2 መክሊት አልሰጠም። ለሶስቱም 1 መክሊት አልሰጠም። እንደ ችሎታቸው እንደ አቅማቸው ለአንደኛው 5፣ ለሁለተኛው 2፣ ለሶስተኛው 1 ሰጠ። ይሄ ማለት እንደ አቅማቸው አከፋፈላቸው ማለት ነው። ሰው እንደ አቅሙ ነው። ሲናገር እንደ አቅሙ፣ ሲበላ እንደ አቅሙ፣ ሲኖር እንደ አቅሙ፣ ሲሰማም ጭምር እንደ አቅሙ ነው። ከአቅሙ በላይ የሆነውን እውቀት ብትነግሩት ሊሰማ አይችልም። አይምሮ አይሸከምም፣ ጆሮ በትዕግስት ሊሰማ አይችልም። በአቅሙ ነው ሰው መስማት የሚችለው። በአቅሙ ነው ሰው መማር የሚችለው። ማስተማርም የሚችለው ሰው በአቅሙ ነው። ከአቅም በላይ ሞክራለሁ ሲል ችግር ይመጣል ማለት ነው። ስለዚህ ጌታ ሲሰጣቸው እንዳቅማቸው ሰጣቸው። እነሱም ሊነግዱ ሲሄዱ ከትርፋቸው በኋላ እንዳቅማቸው ትርፍ ተፈለገባቸው። 5 መክሊት ለተሰጠው ሰው 20 መክሊት ይዞ እንዲመጣ አልተጠየቀም። 2 መክሊት የተሰጠው ሰው 10 መክሊት ይዞ እንዲመጣ አልተጠየቀም። በአቅሙ ተሰጥቶታል። በአቅሙ አትርፎ እንዲመጣ ተናግሮታል። ስለዚህ በአቅማችን ልናውቅ ልናሳውቅ ያስፈልጋል። ያለበለዚያ ሳያውቅ የሚያሳውቅ፣ ሳይማር ለማስተማር የሚሞክር ሰው ምዕመናንን ወደ ገደል ይከታል። ምዕመናንን ወደ ጨለማ ይወስዳቸዋል። ወደ ብርሃን ሊያመጣቸው አይችልም። ለዚህ ነው ጥበብ በእኛ ላይ፣ ዕውቀት በእኛ ላይ መጀመሪያ ስፍራ ሊኖረው ያስፈልጋል። ሌላው ከዚህ የትምህርት አንቀጽ የምንማረው መታመን ነው። ጠራቸው፣ ገንዘቡን ሰጣቸው። ገንዘቡን ሲሰጣቸው ከእምነት ጋር አደረገላቸው። ስላመናቸው ገንዘቡን አንስቶ ሰጣቸው። እነዚህ ሰዎች መታመን ግዴታቸው ነው። እንዲታመኑ ይፈለጋል ማለት ነው። ስለዚህ የታመኑት ሰዎች ገንዘቡን ተሸክመው ሲሄዱ እንዳይጠፋባቸው ጥንቃቄ ማድረግ ይጠበቅባቸዋል። ያ ገንዘብ እንዳይባክንባቸው ጥንቃቄ ማድረግ ያስፈልጋቸዋል። ከዚያ በኋላ ግን ገንዘቡ ለባለቤቱ በክብር እንዲመለስ ከነትርፉ እንዲመለስ እምነት ይጠበቅባቸዋል። ስለዚህ መታመን ያስፈልጋል ማለት ነው። አገልጋዮች፣ እግዚአብሔርን የሚያገለግሉ አገልጋዮች እግዚአብሔርን ካመኑ በኋላ ለእግዚአብሔር መታመን ግዴታቸው ነው። ቤተ ክርስቲያንን እንዲያገለግሉ አደራ የተሰጣቸው አባቶች እግዚአብሔርን እንደሚያምኑ ለእግዚአብሔር መታመን ግዴታ ነው። የምናገለግለው እግዚአብሔርን ነው። የምናገለግለው የእግዚአብሔርን ቤተ ክርስቲያንን ነው የምናገለግለው። ስለዚህ ለእግዚአብሔር መታመን ግዴታችን ነው ማለት ነው። ስለዚህ ነው ከላይ ጀምሮ እስከ ታች ያሉ አገልጋዮች ከማመን ጋራ መታመን ይዘው መጓዝ ያስፈልጋቸዋል። የተሾሙት በእግዚአብሔር ቤት ውስጥ ስለሆነ፣ የሚያገለግሉት የእግዚአብሔርን በጎች ስለሆነ ለምእመናን መታመን ለእግዚአብሔር መታመን ያስፈልጋቸዋል። ያለበለዚያ መታመን ከሌለ ትርፍ ልናገኝ አንችልም። በኪሳራ ውስጥ እንወድቃለን ማለት ነው። የተቀበሉትን ገንዘብ በእምነት ጠብቆ በአደራ አቆይቶ ትርፍ አስገኝቶ ለባለቤቱ መመለስ ግዴታችን ነው። ለዚህ ነው መታመን የሚያስፈልገን። ባለ ገንዘቡም የሚፈልገው የሚታመንን ሰው ነው። ያ ባለጸጋ ገንዘቡን ከመስጠቱ በፊት አደራ የሚሰጠው ሰው መታመን እንዳለበት በውስጡ እያሰበ መታመንም ደግሞ እንዳለበት እያመነ ይሰጠዋል። ያ የተቀበለው ታምኖ በእምነት ከነትርፉ መልሶ ማስረከብ ይጠበቅበታል። ያለበለዚያ ትርፍ ሊያስገኝ አይችልም። ትርፍ የማያስገኝ አገልጋይ አገልጋይ ሊሆን አይችልም። ቤተ ክርስቲያንን ስናያት በምድር ላይ ያለች ሰማያዊ ስርዓት የሚሰራባት፣ ሰማያዊ በረከት የሚገኝባት ግን ደግሞ በምድር ላይ ያለች ቤተ ክርስቲያን ነች። ስለዚህ ዓላማዋ ምንድነው ከተባለ ከዚህ ንጉሥ የተቀበለችውን ገንዘብ ንግድ ልትነግድበት ነው። ያ ገንዘብ ምንድነው ከተባለ ያ ገንዘብ ወንጌል ነው። ስለዚህ የቤተ ክርስቲያን ዓላማ ወንጌልን ለሕዝቡ ማዳረስ ነው። ትርፏ ምዕመናንን ወደ እግዚአብሔር መንግስት ማስገባት ነው። በምድር ላይ ሱቅ ማከራየት አይደለም። የመጀመሪያው የቤተ ክርስቲያን ስራ በምድር ላይ ጊዜያዊ ገንዘብን ማካበት አይደለም። በምድር ላይ የሚቀሩትን ስራዎች በአብዛኛው መስራት ሳይሆን የመጀመሪያውና ትልቁ ዓላማዋ የቤተ ክርስቲያን ሐዋርያዊ ተልእኮ ወንጌልን ለሕዝቡ ማስተማር ነው። ነፍሳትን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት እንዲመጡ ማድረግ ነው። ይሄን የምታደርግ ቤተክርስቲያን፣ ይህንን የምታደርግ ቤተክርስቲያን ትርፋማ ነች ማለት ነው። ትርፏ ምዕመናንን ማዳን ነው። ትርፏ ጥበቃዋን በእምነት ማስኬድ ነው። ስለዚህ በሃይማኖት ላይ መታመን ያስፈልጋል። የምንታመነው ለእግዚአብሔር ከሆነ አገልጋዮች ለእግዚአብሔር ሲታመኑ እግዚአብሔርን ብለው ብቻ የሚሰሩ ይሆናሉ። ስለዚህ ጻድቃን ሰማዕታት ሕይወታቸውን ስናይ በአላውያን ነገስታት ፊት ቆመው እግዚአብሔርን ለማገልገል ተነስተዋል። እንደነ ቅዱስ ጊዮርጊስ ያሉ አባቶቻችን ማንንም ሳይፈሩ፣ ንጉስን ሳይፈሩ፣ እስራትን ሳይፈሩ፣ ሞትን ሳይፈሩ ለቆሙለት አገልግሎት እውነተኛውን ነገር ይናገሩ ነበረ። ስለዚህ ትርፍ ለማግኘት የሚመጣውን ዋጋ ሁሉ ለመቀበል ዝግጁ ይሆናሉ። ስለዚህ ሲናገሩ አይፈሩም። አሁንም አገልጋዮች፣ እግዚአብሔርን የሚያገለግሉ አገልጋዮች ንጉስ ይገለኛል፣ መንግስት ያስረኛል፣ ከደረጃዬ ዝቅ እላለሁ፣ እባረራለሁ እየተባለ ወንጌል አይሸራረፍም። ስለዚህ ለእግዚአብሔር መታመን ማለት እውነትን ገልጦ የወንጌልን እውነት ለሕዝቡ ማስተማር ማለት ነው። ሕዝቡ እውነት እንዲገባው፣ ነፍሳት እውነትን አውቀው ወደ እውነት እንዲጠጉ፣ እውነትን አውቀው ወደ እግዚአብሔር መንግስት እንዲሰበሰቡ ማድረግ ነው። ስለዚህ እግዚአብሔርን የሚያገለግሉ አገልጋዮች መጀመሪያ መጠራት አለባቸው። ቀጥሎ መታጠቅ አለባቸው። ቀጥሎ መታመን አለባቸው። ከዚህ በመቀጠል አቅምን ማወቅ ያስፈልጋል። ከዚህ የወንጌል ጽሑፍ ውስጥ ምንባባት ውስጥ የምንማረው አንደኛው አቅምን ማወቅ ነው። ሰዎች ሲያገለግሉ አቅማቸውን ማወቅ ይጠበቅባቸዋል። ምክንያቱም የተሰጣቸው በአቅማቸው ስለሆነ። በቤተ ክርስቲያናችንም ምዕመናን የጳጳሳትን ስራ ሊሰሩ አይሞክሩ። ምዕመናን የምዕመናንን ስራ ብቻ ይሰራሉ። ካህናት የካህናትን ስራ ይሰራሉ። የወንጌል አገልጋዮች የወንጌልን ስራ ብቻ፣ አገልግሎታቸውን ድርሻ ብቻ ይወጣሉ። ዲያቆናት የጳጳሳትን፣ ካህናት የጳጳሳትን ስራ ሊሰሩ አይችሉም። ምክንያቱም የሚሰሩት በአቅማቸው ስለሆነ። ስለዚህ አቅምን አውቆ ነው ሲሰጣቸው እንደ አቅማቸው ሰጣቸው። ለሁሉም እንደ አቅማቸው ሰጣቸው። ስለዚህ ትርፍ ሲፈልግባቸው የወሰዱትን ገንዘብ እንደ አቅማቸው ትርፋቸውን ከእጃቸው ይፈልጋል። ትርፍ የምናስገኝ ልንሆን ያስፈልጋል። ያለ ትርፍ የምትንቀሳቀስ ቤተክርስቲያን ኪሳራ ውስጥ ትገባለች። ስለዚህ ትርፏ ምንድነው ከተባለ ህዝቡን ማዳን ነው። ህዝቡ በጨለማ ህይወት የሚሄድ ከሆነ ቤተክርስቲያን ትርፍ የላትም። የሚለያይ ህዝብ ከሆነ ቤተክርስቲያን ኪሳራ ውስጥ ነች። ወንድሙን የሚገድልባት ቤተክርስቲያን ካለ ኪሳራ ውስጥ እየገባች ነው። አንዱ ለሌላው መልካም የማያስብ ህዝብ ከሞላባት ቤተክርስቲያን ኪሳራ ውስጥ ትገባለች። አገልግሎታችን በኪሳራ የተሞላ ይሆናል። ስለዚህ ወደ እግዚአብሔር ማዕድ፣ ወደ እግዚአብሔር ቤት፣ ወደ እግዚአብሔር መንግስት ለመመለስ ልንተጋ ያስፈልጋል። ስለዚህ ነው ከኪሳራ መውጣት ያለብን። ከኪሳራ ካላመለጥን በስተቀር ትርፍ ልናስገኝ አንችልም። ምዕመናን ንስሐ የማይገቡ ከሆነ፣ እየተማሩ ዕውቀትን የማያውቁ ከሆነ፣ ወንጌልን እየሰሙ የማይጸጸቱ ከሆነ፣ ዘወትር እየተማሩ ዕውቀትን ወደ ማወቅ የማይደርሱ ከሆነ ቤተ ክርስቲያን ኪሳራ ውስጥ ትገባለች። ስለዚህ ይህንን ዋጋ የሰጠንና ስሩ ያለው ጌታ ሲመጣ ከእጃችን ዋጋ ይፈልጋል። እኛ ስንሰራ በአቅማችን ስለሆነ፣ ስንጠየቅም ደግሞ እንደ አቅማችን ስለሆነ ሊሆን የሚገባው ከኪሳራ ልንርቅ ያስፈልጋል። ወደ ትርፍ ልንቀርብ ያስፈልጋል። የመጨረሻው በዚህ የወንጌል ትምህርት ውስጥ ይሄ ሁሉ ካልተሳካ አንድ መክሊት የተቀበለው ሕይወቱ ምን እንደሆነ እናውቃለን። ከሱ ገንዘቡን ስጡትና ላለው ጨምሩለት ተብሎ ነው የተነገረው። ይሄ ማለት በአገልግሎታችን የማንታመን ከሆነ፣ ትርፍም የማናስገኝ ከሆነ ከኛ ይወሰድና ለሌላ ይሰጣል ማለት ነው። ስለዚህ ጸጋው በሙሉ በረከቱ በሙሉ ከኛ ተወስዶ ለሌላ ይሰጣል ማለት ነው። ስለዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 17 ላይ ይሁዳ እንደሆነው ይኮናል ማለት ነው። ከኛ ጋር ለዚህ አገልግሎት ተቆጥሮ ነበር ነው የሚለው። ነገር ግን በአመፃ ገንዘብ በአመፃ ዋጋ መሬት ገዛ፣ መሬቱም የደም መሬት ተብሎ ተነገረበት። ስለዚህ በቅዱስ ዳዊት መዝሙር እንደተነገረው መኖሪያው ምድረ በዳ ትሁን፣ ሹመቱንም ሌላ ይውሰድበት ተባለ። ስለዚህ ከኛ ጋራ ተቆጥሮ የነበረ አሁን ግን ከኛ ጋራ የለም። በእርሱ ቦታ እግዚአብሔር ልብን የሚያውቅ ስለሆነ ሌላ እንዲተካ እንጸልያለን አሉ። ሐዋርያት ተናግረው ዕጣ ሲጥሉ ለማትያስ ወጣ። ያ ማለት ለይሁዳ ተሰጥቶት የነበረው ሹመት ለሌላ ተሰጠ ማለት ነው። ዛሬም አገልጋዮች ቤተ ክርስቲያንን በኃላፊነት የምንመራ፣ ቅድስት ቤተ ክርስቲያንን የምናገለግል አገልጋዮች ከላይ እስከ ታች ድረስ የማንታመን ከሆነ፣ ጥሪያችንን በስነ ስርዓት የማንወጣ፣ ተቀብለን የማንወጣ ከሆነ የሚደርሰው የኛ በረከት ተወስዳ ለሌላ እንደምትሰጥ ነው። ስለዚህ ጥንቃቄ ልናደርግ ያስፈልጋል። መልካም ባሪያ፣ መልካም አገልጋይ ከእግዚአብሔር የተሰጠውን አገልግሎቱን እስከ መጨረሻ ይሰራበታል። ስለዚህ መጽሐፍ እንደሚናገረው ባለ አምስቱ ማን ነው ከተባለ ፍጹም መንፈሳዊ ትምህርት ተምሮ እንደ ራሱ አድርጎ ሌሎችን ያስተማረ፣ ለሱ የገባውን እውነት ለሌላው ያስረዳ፣ ለሱ የገባውን ብርሃን ለሌላው ያስረዳ፣ ራሱን አስመስሎ ያስተማረ ያወጣ፣ የተቀበለውን መክሊት ለሌላው የሰጠ ያበረከተ ማለት ነው። ባለ ሁለትም እንደዚያው ማለት ነው። አንድ የተቀበረውና አንድ የተቀበለውና ሄዶ የቀበረው ጨካኝ ነህና ብሎ የተናገረው እሱ ፍጹም ትምህርት ተምሮ ነገር ግን አላውያን ነገስታት ያስሩኛል፣ ይገሉኛል፣ መናፍቃን ተከራክረው አፌን ያዘጉኛል እያለ ፈርቶ ዝም ብል ይሻለኛል ብሎ ሌላ ያልተማሩትን ያላስተማረ፣ በጨለማ ሕይወት ያሉትን ወደ ሕይወት ያልመለሰ፣ በራሱ ብቻ ይዞ የተቀመጠ ሰው ነው። ስለዚህ መንፈሳዊያን አባቶች፣ መንፈሳዊያን ወንድሞች፣ አገልጋዮች ከእግዚአብሔር የተቀበልነውን አደራ በስነ ስርዓት በታማኝነት ተወጥተን ሰዎችን ወደ እግዚአብሔር መንግስት ልንሰበስብ ያስፈልገናል። ስለዚህ በአገልግሎታችን ታማኞች እንድንሆን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።